እየባረከን፣ እየረዳን፣ እያስተማረን፣ በመንፈሱ እያረሰረሰን ነው ከጀመርንበት ጊዜ ጀምሮ የነበረው። እና ደጋግሞ ያየሁት ነገር ቃልም የሰማሁት መንፈሱንም ደግሞ ይመጣ የነበረው አንዱ በእግዚአብሔር ላይ ስለመታመን ነው። ጌታ አምላካችን መልካም አምላክ ስለሆነ እግዚአብሔር ልናምነው እንደሚገባ እና እግዚአብሔር መንፈስን የሞላኝ ነገር ዛሬ እዛ አካባቢ ነው እና እምነት ላይ ነው። የማነበው የመጀመሪያ የመጽሐፍ ቅዱስ ክፍል ምሳሌ 22 ላይ ነው እና ሁላችሁም እስቲ መጽሐፍ ቅዱሳችሁን አውጡት። መጽሐፍ ቅዱስ እጃችሁ ላይ የያዛችሁ እና አብረን እናነበዋለን። አብረን እናነበዋለን። ምሳሌ 22 ከ19 እስከ 21 ያለውን ነው የማነበው። እንደዚህ ይላል። እምነትህ በእግዚአብሔር ይሆን ዘንድ ለአንተ ዛሬ እነሆ አስታወቅኩ። የእውነትን ቃል እርግጥነት አስታውቅህ ዘንድ፣ ለሚጠይቅህም እውነትን ቃል መመለስ ይቻልህ ዘንድ፣ በምክርና በእውቀት የከበረ ነገርን አልጻፍኩልህምን ይላል። እንግዲህ ይህ ስፍራ የሚናገረው የእግዚአብሔር መንፈስ ሐሳቡን ይናገርና የተናገረውን ሐሳብ አሁን የተናገረው ብቻ ሳይሆን በፊት እኮ ነግሬሃለሁ፣ ቀድሞም ነግሬሃለሁ። አንደኛ እምነት በእግዚአብሔር ይሆን ዘንድ እነሆ ዛሬ እኔ ላንተ አስታወቅኩህ ይላል። ዛሬ ግን እመን በእግዚአብሔር ላይ፣ በእግዚአብሔር ታመን ስልህ ሁለት ነገር ላይ ነው። አንደኛ የእውነትን ቃል እርግጥነት እንድታውቅ፣ ሁለተኛ ለሚጠይቁህም መልስ መስጠት እንዲቻልህ። ይሄ ነው እግዚአብሔርን ማመን። ግን ይሄንን ነገር አስቀድሜ በምክርና በእውቀት የከበረ ነገር ጽፌልሃለሁ ይላል። ይሄ የከበረ ነገር ወገኖቼ እግዚአብሔር መንፈስ ቅዱስ ለእያንዳንዳችን የሰጠው እንድናምነውና አምነን እንድንሸከመው አምነን ይዘነው እንድንሮጥ የሰጠን ነገር ነው። ለእኔ የሰጠኝ በእምነት እንዲይዘው በእምነት ይዤው እንድሮጥ የሰጠኝ ነገር ያ ከመንፈስ ቅዱስ ለእኔ የመጣ ነውና በጌታ ዓይን ያ እጅግ የከበረ ነው። በጌታ ዓይን የከበረ ደግሞ በእኔና በእናንተም ዓይን የከበረ ያውም እጅግ የከበረ ነው። እግዚአብሔር አምላካችንን እናመሰግናለን። ጌታ ስሙ ይባረክ። እንግዲህ ወገኖች እግዚአብሔር አምላክ ለእኔና ለእናንተ የሰጠን ነገር እንደምን በውስጥ ያስበው ነበረ፣ እንደ ባዶ ቼክ የፈለግከውን ጻፍበት፣ የፈለግሽውን ጻፊበት ብሎ የምንጽፍበትን ግን ሁኔታ፣ ለምሳሌ የምንጽፈው ብር ከሆነ ብር፣ የምንጽፈው ንብረት ከሆነ ንብረት፣ የምንጽፈው ወርቅ ከሆነ ወርቅ፣ የምንጽፈውን እንድንጽፍ ተጠቁመን ግን መጠኑን ራስህ በእምነትህ ልክ ጻፈው ተብሎ እንደተሰጠን ባዶ ቼክ ባንጽፍ ግን ማስተዛዘኛን ጌታ ያስቀመጠበት minimum የሚባለው ነገርም ያስቀመጠበት ቼክ እንደማለት ነው። ወስደን በእምነት ልንጽፍበት የፈለግነውን ልንጽፍበት ፈቃድ አለን እኔና እናንተ። Minimum ሟን ደግሞ ልንቀበል እቹ ትበቃኛለች ማለትም ደግሞ ፈቃድ አለን እኔና እናንተ። መጽሐፍ ቅዱስ ይበቃኛል በል ያለው ጸጋን ሳይሆን የእምነትን መጠንና ኃይል ሳይሆን ኑሮዬን ነው ይበቃኛል በል ያለው። ምክንያቱም ኑሮዬ ይበቃኛል ያለ ሰው ነው በጸጋና በእምነት እየጨመረ የሚሄደው። ኑሮ ይበቃኛል ያላለ ሰው ሌላ ለመጨመር busy የሚሆንበት ሜዳ ስላለ በእምነትና በጸጋ ሊጨምር አይችልም። አንደኛ busy የሚያደርገው ነገር አለ። ሁለተኛ እግዚአብሔር የሰጠው ነገር ሰማዩን የሚዋጋ የምድር ነገር አለ። የእስራኤል ንጉስ ኢዮአስ የሚባል ወደ ነቢዩ ኤልሳ ሄደና ታስታውሳላችሁ ክፍሉን ጠየቀው። በቅኔያዊ አነጋገር anyhow ምንድነው ጥያቄው? ከመሄድ በፊት ልክ ኤልያስ ከመሄዱ በፊት ኤልሳ የተናገረውን ቃል ደገመለትና አባቴ ሆይ የእስራኤል ሰረገሎችና ፈረሶች አለና እግዚአብሔር ሶርያውያንን በእጁ አሳልፎ እንዲሰጥ ኤልሳ ከመሄዱ በፊት የእግዚአብሔር ክንድ በተስፋ እንድትመጣለት ኤልሳን ጠየቀው። ኤልሳ ምንድን ነው ያለው? መስኮቱን ክፈት አለውና ፍላጻህን ወርውር አለው። ፍላጻን ወረወረ እና ሶርያውያንን በዚህ ፍላጻ እንደወረወርክ ትመታቸዋለህ አለ። ሁለተኛ አሁኑ ደግሞ ጦርህን አንሳና ወይም ደግሞ ፍላጻህን አንሳና መሬቱን ምታው አለው። እና ይሄ ሰውዬ እንግዲህ ተመልከቱ፣ አንዴ ቢመታ እጅ ይችላል፣ ሁለቴ ቢመታ ይችላል፣ አልመታም ቢልም ይችላል። አልመታም ካለም minimum የሆነ ድል ያገኛል። ምክንያቱም በመጀመሪያ መስኮቱን ከፍቶ ቀስቱ ወርውሯልና በዛ እግዚአብሔር ሶርያውያንን በእጅ አሳልፎ ይሰጣል ብሎታል። እና ይሄኛው እንግዲህ የእምነቱ መጠን የሚታይበት ነው። ምን ያህል ትመታለህ ነው። ቅድም እንዳልኳችሁ ማስተዛዘኛው minimum ኡ ተጽፎበት ግን እንደ እምነትህ መጠን የፈለግከውን ጻፍበት እንደሚባል ሰው። አሁን አንድ ሰው መጥቶ እኮ ወገኖቼ የፈለግከውን ጻፍበት ብሎ ባዶ ቼክ ሲሰጠን የፈለግነውን ያህል ለመጻፍ እንደሚከብደን ታውቃላችሁ። ምን ማለቱ ነው? እውነቱን ነው? እየቀለደ ነው? አሁን ሚሊዮን ቢለኝ ሚሊዮን ያደርጋል ብለን እስቲ በትንሹ እንሞክረው። ምክንያቱም ውስጣችን ከባህሪው ከማመን ወደ አለማመን ያዘነብላል። ከመቀበል ወደ መጠራጠር ያዘነብላል። ምክንያቱም የምንኖረው በተረገመችና corrupt በሆነች ዓለም ውስጥ የምንኖረው ሰይጣን ጠላታችንም በሚሰራበት ዓለም ውስጥ ስለሆነ ነው። ስለዚህ የእስራኤል ንጉሥ ዮአስ ምን አደረገ? ሶስት ጊዜ በፍላጻው መሬቱን መታና አቆመ። ለምን አቆመ? በቃ እምነቱ እዛ ድረስ ነው። ወይ ይበቃል ብሎ ነው፣ ወይ ከመታሁት ቁጥር አንጻር የሚሄድ ነገር አይደለም ብሎ ነው። አንዳች ነገር አስቦ ነው። እና ነቢዩ ግን ተቆጣ ይላል። ለምን ሶስት ጊዜ መተህ አቆምክ? አምስት ስድስት ጊዜ መተህ ቢሆን ኖሮ ሶርያውያንን ደጋግማ አምስት ስድስት ስለምትመታቸው አይተርፉም፣ ይጠፋሉ በቋሚነት። አሁን ግን ሶስት ጊዜ ብቻ ትመታቸዋለህ አለው። እግዚአብሔር አምላካችንን እናመሰግናለን። ዛሬ በህይወታችን በህይወት ዘመናችን ሁሉ ከጌታ ጋር ስንኖር ወገኖች እግዚአብሔር የሰጠን ነገር በእምነት ተቀብለነው በእምነት የምንሮጥበት ነገር ልክ እንደዚህ ነው። እንደ ባዶ ቼክ እና minimum የሆነውን ነገር ጌታ እንደ ማስተዛዘኛ አስቀምጦ የፈለከውን ጻፍበት እንዳለ በፈለከው ሩጥ። ምክንያቱም አብርሃምን አባታችን እንደዚህ ያለው ወደ ሰሜንም ወደ ደቡብም ወደ ምስራቅም ወደ ምዕራብ ወደ ፈለከው ተመልከት፣ ዓይኖችህ የሚያዩትን ምድር ሁሉ ለአንተና ለዘርህ እሰጣለሁ። ጌታ ስሙ ይባረክ። መመልከት አይከብድም። በእኔና በእናንተ መንፈስ ቅዱስ ያስቀመጠው ልክ እንደዚህ ነው። ተመልከት ነው በቃ። አስፋ፣ ዳርቻህን አስፋና ተመልከት። ያንን ለአንተ አሳልፌ እሰጣለሁ። ጌታ የተመሰገነ ይሁን። ብዙ ጊዜ ግን እንዳልኳችሁ ይህንን ማድረግ ይከብደናል። የሚከብደን ምንድነው? ላይሆን ይችላል የሚለው ነገር፣ ነገሩ እንዲህ ከቀለለ ሰው ሁሉ ምነው አላደረገውም የሚል ነገር፣ ነገሩ ከቀለለ ሰው ሁሉ ለምን አያደርገውም እያለ ሁሉም ይሄንን እያሰበ ስለማያደርገው አምኖ በስፋት ግራና ቀኝ ፊትና ኋላ የሚመለከት ይጠፋል ወይም ደግሞ ቁጥሩ ይቀንሳል። እኔና እናንተ ግን ዛሬ ይህንን ነገር ሰብረን መውጣት አለብን። ምክንያቱም ኃይላችን ከኃይሉ ችሎት ከማይመረመረው ከማይመዘነው ከመንፈስ ቅዱስ ስለሆነ ነው። ይሄ በዚህ እያለ እንግዲህ እግዚአብሔር አምላክ የተናገረን ነገር አለ ወገኖቼ። ስለ አገልግሎታችን የተናገረን ነገር አለ። ስለተቀበልነው ጸጋ የተናገረን ነገር አለ። በምድር ስንኖር በምድር ዘመናችን በህይወታችን ስለሚገጥሙ challenge ኦች፣ የፋይናንስ challenge ሊሆን ይችላል፣ የቤተሰብ challenge ሊሆን ይችላል፣ የጤና challenge ሊሆን ይችላል። ስለምንም ነገር ጌታ እግዚአብሔር የተናገረን ነገር አለ። እግዚአብሔር ሳይናገር ዝም ያለበት ዘመን የለም። ጌታ የሚናገር አምላክ ነው። ጌታ በቃሉ ላይ ሳልናገር የምዝምልበት ዘመን አለ ሳይሆን ያለው እግዚአብሔር በአንድም በሌላም ይናገራል። በዚህ በኩል ወይም በዛ በኩል ይናገራል። ወይ በህልም ይናገራል፣ በእውን ወይ በእውን ይናገራል። ወይ ጌታ ባልተጠባበቅነው ነገር በማናቸውም ነገር ግን ይናገራል። ንፋስ ሲነፍስ በንፋሱ ድምፅ አድርጎ ጌታ ይናገራል። ዝናብ ሲዘንብ በዝናቡ ይናገራል። በማናቸውም መንገድ በህፃናቶቻችን ሳይቀር ጌታ ይናገራል። መናገር በፈለገበት ሁኔታ ጌታ ይናገራል። በአህያም ተናግሯል። ግን የሚለው ምንድነው? ሰው አያስተውልም። አያችሁ፣ እግዚአብሔር ይናገረኛል ብለን ከተጠባበቅን በጣም ብዙ ድምፅ ነው የምንሰማው። አይናገርም ብለን ደግሞ ከተጠባበቅን ብዙ ድምፅ ቢመጣ አንሰማ። ምክንያቱም አልተዘጋጀንምና። እንግዳ ቤቴ ይመጣል ብሎ ያልተጠባበቀ ሰው በር ይንኳኳል ብሎ ጆሮን እንደማይጥል፣ ጌታ ይመጣልኛል ብሎ ያልተጠባበቀ ሰው ጌታ ያንኳኳል ብሎ አይጠብቀውም። እኔና እናንተ ግን በእምነት ልንጠባበቀው ይገባል። እነዚህ ሁሉ ተስፋዎች ሲኖሩን ሁለት ዋና ነገር ነው በተስፋችን ላይ challenge የሚሆነው እምነታችንን የሚፈተን ከውስጥና ከውጭ። አንደኛው ከውስጥ የሚመጣ challenge ነው። በገዛ ራሳችን ውስጣችን የሚመጣ ሀሳብ፣ እንዴት ይሄ ሊሆን ይችላል? የተለያዩ ምልክቶችን እያየን ይሄ የሚሆን አይመስለኝም። በእርግጥ እግዚአብሔር እውነቱን ነው፣ ጌታ ይሄን ነገር ተናግሮኛል፣ ከጌታ ነው ለእኔ የመጣው። እግዚአብሔር እውነቱን ነው ስላችሁ ጌታ ሐሰትን አይናገርም። ይሄን ነፍሳችን አጥብቃ ታውቀዋለች። ሰው ይሄን አይደለም የሚጠራጠረው። በእርግጥ የጌታ ድምፅ ነው፣ በእርግጥ እግዚአብሔር ነው ያለኝ መስሎኝስ ቢሆን። ይሄ ከውስጥ የሚመጡ challenge ኦች ናቸው። ከውጭ ይመጣል።
በሰዎች የሚመጣ challenge፣ በሁኔታዎች የሚመጣ challenge። ስለዚህ ነው የእግዚአብሔር መንፈስ ሲናገር በዚህ ስፍራ ላይ ሁለቱን የምናሸንፍበትን ነገር የተናገረው ወገኖቼ። አንደኛ ምን አለ ሲጀምር? እምነትህ በእግዚአብሔር ይሆን ዘንድ እነሆ ዛሬ እኔ ለአንተ አስታወቅኩ። በቃ እምነትህ በምንም ነገር አይሆን፣ እምነትህ በእግዚአብሔር ላይ ይሁን፣ በማይናወጠው አለት፣ በስፍራው ጸንቶ በሚኖረው፣ በቃሎቹ በታመነው፣ አቅም በማያጣው፣ ሩሩና ቸር በሆነው፣ ምሕረቱ ብዙ በሆነው፣ በማይደክም በማይታክተው። አያችሁ፣ እስራኤል የሚያታክት ነገር ስላበዛ አምላኬ ይታክታል ብሎ ጠረጠረው። እግዚአብሔር ግን እኔ አልደክምም አልታክትም አለ። ጌታ ስሙ ይባረክ። እግዚአብሔር አምላካችን የሚያታክት እንኳን ህይወት እየተጓዝን ቢሆን ጌታ ግን አይደክምም አይታክትም። ክርስቶስ ለእናንተ አይደክምም ተብሎ እንደተጻፈ ነው። እና እምነትህ በዚህ ጌታ ላይ እንዲሆን ዛሬ እናንተ አስታውቄሃለሁ። ዛሬ ወገኖች እግዚአብሔር የተናገረን ነገር ምንድን ነው? በህይወታችን የተቀመጠ ነገር ምንድን ነው? ጠላት ከውጭ የሚሰማው ድምፅ፣ ከውስጣችን የምንሰማው ድምፅ እያንገዳገደብን ያለ ነገር ምንድን ነው? ስፍራ እየለቀቀን ያስለቀቀን ያለ ነገር ምንድን ነው? የእግዚአብሔር መንፈስ የሚለን እምነትህ በእግዚአብሔር ይሆን ዘንድ ዛሬ እኔ ለአንተ አስታወቅኩ። ጌታ ስሙ ይባረክ። ወገኖች እችን ብቻ ሰምተን እንኳን ብንጨርስ ትልቅና ድንቅ መልእክት ነው። እምነቴ በእግዚአብሔር እንዲሆን አምኜ ተቀብዬ እርፍ ስል ጌታ አይዝል አይዳለም። ጌታ አይዝልም። ጌታ አይደክምም። ጌታ አይተውም። ጌታ አይረሳም። ጌታ ልክ ኤልያስ በበዓል ላይ እንዳሾፈው በነቢያቶቹ ላይ መንገድ ሄዶ የማይሰማ አምላክ አይደለም። ተኝቶ አንቀላፍቶ አንቂ የሚፈልግ አምላክ አይደለም። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ስለ እኔና ስለ እናንተ ስለተናገረን ነገር ጌታ ይተጋል። ለዚህ ነው ኤርሚያስን ያለው እፈጽመው ዘንድ በቃል እተጋለሁና። እና ለአንተ ዛሬና አስታወቅኩ ብሎ የመጀመሪያውን challenge የምንመታበትን ነገር ይነግረናል። ከውስጥ የሚመጣውን ድምፅ ምን ይላል? የእውነትን ቃል እርግጥነት አስታውቅህ ዘንድ፣ የእውነትን ቃል እርግጥነት አስታውቅህ ዘንድ የነገርኩህ ነገር በሙሉ እርግጥ ነው፣ በእርግጥ ይሆናል። ጌታ ስሙ ይባረክ። ልክ ለዕንባቆም እንደመጣለት ቃል የነገርኩህ እርግጥ ነው። እርግጥ የሚለው ቃል የተረጋገጠ የተደመደመ የሚሆን ነው ነገር ማለት ነው። እና የእውነትን ቃል እርግጥነት፣ የነገርኩህን ቃል እርግጥነት አስታውቅህ ዘንድ በምክርና በእውቀት። እነዚህ እኮ ሁለት የጸጋ ስጦታዎች ናቸው። ራሱ የምክር ጸጋ አንደኛ ቆሮንቶስ 12 ላይ፣ ሮሜ 12 ላይ እናገኘዋለን። እውቀትን ደግሞ አንደኛ ቆሮንቶስ 12 ላይ እናገኘዋለን። እና በምክርና በእውቀት እግዚአብሔር አምላክ በተለያየ ነገር መክሮናል። በቃሉ መክሮናል። በሰዎች በኩል መልእክት በማምጣት መክሮናል። እንደዚህ ቤተክርስቲያን ስንቃል ስንማር በተለያየ ሁኔታ ውስጥ በምናደርጋቸው አገልግሎቶች መክሮናል። በጥሞና ጊዜ መክሮናል። ደግሞ በእውቀት የእውቀት ቃል የተለያዩ መገለጦችን እያመጣ እውቀትን እየሰጠ በውስጣችን ጌታ ያንን የሚያጸና በውስጣችን የሚጮኸውን ድምፅ ዝም የሚያሰኝን ቃል እግዚአብሔር አምላክ ተናግሮናል። ወገኖች ይሄ ስላችሁ በውስጡ ድምፅ የሌለው ሰው የለም። በውስጡ እግዚአብሔር የሰጠው ነገር challenge የማያደርግበት ድምፅ የማይሰማ አንድ ፍጥረት የለም ከናዝሬቱ ከኢየሱስ ክርስቶስ በስተቀር። ኢየሱስ ክርስቶስ ብቻ ነው በውስጡ ድምፅ የማይሰማ የነበረው ስለተቀበለው challenge። አንተ የእግዚአብሔር ልጅ አይደለህም የሚል ድምፅ በውስጡ ሰምቶ አያውቅም። አንተ እግዚአብሔር አላክህም የሚል ድምፅ በውስጡ ሰምቶ አያውቅም። እግዚአብሔር ትቶሃል የሚል ድምፅ በውስጡ ሰምቶ አያውቅም። ፍጥረት ሁሉ ግን የእግዚአብሔር ሰዎች እንዲህ አይነት ድምፅ ይሰማሉ። ለዚህ ነው ዳዊት ነፍሴ ሆይ ተይኝ፣ አታውኪኝ፣ ዝም በይ፣ የፊቴን መድኃኒት አምላኬን አመስግን፣ አምኜው ላመስግነው፣ እግዚአብሔር ከኔ ጋር ነው ብዬ ላመስግነው። ለምን ታውኪኛለሽ? ለምን ጌታ አያድንህም ትይኛለሽ? በውስጥ እየሰማ እኮ ነው እግዚአብሔር ከሱ ጋር እንዳለ እያወቀ ነገር ግን የለም እያለችው ነው ነፍሱ። የእውነትን ቃል እርግጥነት አስታውቅ ዘንድ። ወገኖች ዛሬ ድምፅ ትሰማላችሁ። ስለተቀበላችሁት ራእይ፣ ስለመጣላችሁ እውነት፣ ስለ ጤናችሁ፣ ስለ ቤተሰባችሁ፣ ስለተለያየ ነገር በውስጥ ድምፅ ትሰማላችሁ። እግዚአብሔር ከተናገራችሁ የሚጋጭ ባይሆን እያላችሁ በጌታ ላይ እርፍ እንዳትሉ አምናችሁ እንዳታመሰግኑ የሚያደርግ ነገር ትሰማላችሁ ልትሉ እግዚአብሔር መንፈስ የሚላችሁ እኔ የተናገርኩት ቃል እርግጥ ነው። ጌታ ስሙ ይባረክ። እርግጥ መሆኑን ደግሞ በምክርና በእውቀት በተለያየ መንገድና ሁኔታ ይሄ እርግጥ የሆነውን የከበረ ነገር መክሬሃለሁ፣ መክሬሻለሁ፣ ነግሬሃለሁ፣ ነግሬሻለሁ የሚለው የእግዚአብሔርን ቃል በአንደኛ ሳሙኤል ምዕራፍ 9 ላይ ስናወጣ፣ አንደኛ ሳሙኤል ምዕራፍ 9 ይህ ክፍል የምናገኘው በዚህ ክፍል ላይ የምናገኘው ሳኦልን ነው፣ ንጉሱን ሳኦልን። እና ሳኦል አህያ ሊፈልግ ወጥቶ በነበረበት ጊዜ በሎሌው መሪነት ወደ ሳሙኤል ሄደ። ክፍሉን ታውቁታላችሁ። እና ሳሙኤል ባገኘው ጊዜ 20ኛው ቁጥር ላይ ምን አለው? የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን አለው። ትልቅ ነገር ነው የተናገረው። እሱ አንድ አህያ ፍለጋ ነው የሄደው። ማንም አያውቀው፣ እሱም ብዙ ሰው አያውቅም። ሳሙኤልን ማየት እንኳ ትልቅ ነገር ነው፣ ብርቅ ነው። አስታውሱ በዚሁ ክፍል ላይ ሲመለስ አጎቱ አገኘውና ወዴት ሄዳችሁ ነበር አለው። አህያ ጠፍቶብን ወደ ሳሙኤል ልንጠይቅ ሄደን ነበር። ሳሙኤል ያለን ሁሉ ንገረኝ እባክህ፣ ሳትደብቅ ሁሉን ንገረኝ። ምክንያቱም ሳሙኤልን ማየት ቀርቶ ሳሙኤልን ያገኘውን ሰው አግኝቶ ሳሙኤል ያለውን መስማት ብርቅ ነገር ነው። ሳኦል እንግዲህ እንዲህ አይነት ብርቅ ነገር ሳያይ የኖረ ሰው ነው። በዚህም ጊዜ ውስጥ እያለ ትልቁ ነቢይ፣ ለሰው ሁሉ ብርቅ የሆነው የእግዚአብሔር ሰው፣ በቀላሉ የማይገኘው የእግዚአብሔር ሰው ትልቅ ነገር ተናገረው። የእስራኤል ሁሉ ምኞት ለማን ነው? 12ቱ ነገድ እየተመኘ ያለው መልካም ነገር ለማን ነው? ለአንተና እኮ ለአባትህ ቤት ነው። ለምን እንዲህ አይነት ታላቅ ነገር ትናገረኛለህ? አለ። ከውስጡ በቃ ድምፅ ወጣ፣ ከውስጡ ጩኸት ወጣ። እና ይሄ ታላቅ ነገር ለሳኦል እንዴት እንደማይገባው ነፍሱ አስረግጣ ነገረችውና ያንን የነፍሱን ጩኸት ለሳሙኤል ዘረገፈው። እኔ እኮ ከ12ቱ ነገድ የመጨረሻ ዝቅ ያለው ነገድ፣ ምክንያቱም ቢንያም ታስታውሳላችሁ 12ኛ ልጅ ነው። በመወለድ ብኩርና አልተሰጠውም። በአባታቸው በያዕቆብ ብኩርና አልተሰጠውም። በእግዚአብሔርም ብኩርና አልተሰጠውም። በመወለድ በኩሩ ሮቤል ነው። በያዕቆብ በኩሩ ኤፍሬም ነው። በእግዚአብሔር በኩሩ ይሁዳ ነው። ሁሉም የለው። እስከዚህ ዘመን ድረስ በዚህ ዘመን ምንም ነገር የለው። ስለዚህ ከነገድ ሁሉ እኮ ትንሹ፣ በጣም ትንሹ ነገድ ነኝ። ከዛ ከትንሹ ነገድ ውስጥ ደግሞ ወገን አለ። እያንዳንዱ ነገድ የራሱ ወገን አለው፣ የራሱ ትንንሽ ጎሳ ማለት ነው፣ ንዑስ ጎሳ። እዛ ጋር ደግሞ ስታየው ማጥሪ የሚባል ጎሳ በጣም የተናቀው ትንሹ ውስጥ ነኝ። እንዴት ይሄ ሊሆን ይችላል? ይህንን አትናገር፣ ምክንያቱም ይሄንን አልቀበለው በምንም መስፈርት እኔ የእስራኤል ሁሉ ምኞት እኔ ጋር ሊገባ አይችልም አለ። ለምን? ውስጡ የሚጮኸው ድምፅ ይህ ነበርና ነው። ውስጡ የሚጮኸው ድምፅ ይህ ነው። እግዚአብሔር አምላካችንን እናመሰግናለን። ይህን ድምፅ ጩኸት ዝም ለማሰኘት፣ ይህን ድምፅ ዝም ለማሰኘት ሳሙኤል በሌላ ጊዜ በምጽጳ ህዝቡን ሰበሰበ። ህዝቡን ሰበሰበና የሳኦልን የውስጥ ድምፅ በምክርና በእውቀት የከበረ ነገር አምጥቶ በቃ ሊያቆመው ሞከረ። ህዝቡን ሰበሰበና ታስታውሳላችሁ፣ ለሁለተኛ ጊዜ እግዚአብሔር ንጉስ ያንግስልን ብላችኋል፣ ጥሩ ነው። አሁን ንጉሱ ይነግሳል። እርሱ እኮ already ቀብቶታል እኮ። ግን ተቀብቶም ሳኦል ያ ጩኸቱ ውስጡ ስላለ አህያዎቹ ተገኙ። ሄዶ ሳኦል ወዴት ሄደ ብትሉ ወደ ግብርናው ሄደ። ወደ ንጉስነት አልሄድም፣ ግን ተቀብቷል እኮ። ወደ ንጉስነት እስራኤል still ንጉስ ይጠባበቃል። እስራኤል still ንጉስ እየፈለገ ነው። ከሳሙኤል እየጠበቀ ነው። ምንም የሰማው ነገር። ስለዚህ ሳሙኤል በምጽጳ ህዝቡን ሰበሰበና አንድ ነገር አደረገ። ዕጣ አወጣ። ሶስት ጊዜ ነው ዕጣ ያወጣው። የመጀመሪያ በነገድ ላይ ዕጣ ወጣ። ምን ያድርግ? በምክርና በእውቀት የከበረ ነገር ሊጽፍለት፣ ከእስራኤል የሚያንሰው ነገድ ነኝ ያለውን ጌታ የትኛውን ነገድ እንደመረጠ ሲያሳይ ነገዱ ላይ ቢንያም ነገድ ላይ ዕጣ ወጣ። ሁለተኛ በቢንያም ነገድ ላይ ዕጣ ወጣ። ምክንያቱም ብዙ ደግሞ ንዑስ ነገዶች ወይም ደግሞ ንዑስ ብሔሮች አሉ፣ እዛ ጋር ጎሳዎች አሉ። በቢንያም እያንዳንዱ ጎሳ እንዳለ ማለት ነው። እዛ ላይም በማጥሪ ቤት ላይ ወጣ ዕጣው እንደገና። አሁን ደግሞ ከጎሳው ከንዑስ ጎሳዎቹም በጣም የተናቀው ማለት ነው። በማጥሪ ቤት ደግሞ ከወጣ በኋላ እንደገና በማጥሪ family ውስጥ ደግሞ ሰው በሰው ላይ ዕጣ ተጣለ፣ ሳኦል ላይ ወጣ ይላል። ጌታ እየተመሰገነ ይሁን። ጌታ ይህንን በሚመስል ነገር ወገኖቼ ስንት ጊዜ በውስጣችን ያለውን ድምፅ ጸጥ ለማሰኘት እግዚአብሔር በውስጤ የጀመረውን ይጨርሰዋል፣ ጌታ የተናገረኝን ያደርገዋል እንድንል ስንት ጊዜ እግዚአብሔር አምላክ ይህን በሚመስል መንገድ ወደ እኔና ወደ እናንተ መጥቶ ይሆን? ወገኖቼ ለሳኦል የመጣ እግዚአብሔር ለእኔና ለእናንተ በብዙ እጥፍ መጥቷል። ብዙ ጊዜ መጥቷል። እስከ ዛሬ መጥቷል። ዛሬም እየመጣ ነው። በዚህ ቃል መሰረት ነገም መምጣቱ ይቀጥላል። ምክንያቱም አምላካችን እግዚአብሔር ስለተናገረው ቃል በህይወታችን እንዲያፈራ ኃይለኛ የሆነ ነገር ውስጡ ያለው ጨካኝ ነው ጌታ በዓላማው። ጌታ ስሙ ይባረክ።
አሜን።
ምንድነው ውስጣችን ግን የሚጮኸው? እንዴት ነው?
የእግዚአብሔር ሰው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ላይ ሲናገር ከ8 ቁጥር እስከ 9 ምን አለ ሲናገር? አሁን ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር ይላል። በእስያ በጣም ትልቅ መከራ ደረሰብን፣ እጅግ የከፋ መከራ፣ እንደው ልንሞት ነው እስክንል ድረስ ያደረሰን መከራ። እና ምን ሆነ? በውስጣችን የሞትን ፍርድ ሰማን። በቃ ጳውሎስ ተፈርዶብሃል፣ አሁን መሞትህ ነው የሚል ድምፅ ሰማሁኝ፣ ራሴ ሰምቻለሁኝ። በየት? በውስጤ። ማን ነገረ? ነፍሴ ነገረችኝ። ነገር ግን ይላል እርሱም ይህንን ከሚመስል ሞት አዳነን፣ ያድነንማል ይላል። ጌታ ስሙ ይባረክ። በውስጤ ከጮኸው ጩኸት ከነፍሴ በላይ ጌታ ከፍ ብሎ መጣና አዳነኝ፣ ሌሎች ጓደኞቼንም አዳናቸው አለና ለነገም ይሄ ነገር ላለመቀጠሉ ዋስትና ስለሌለ ለነገም ቢሆን ጌታ ያድነናል። ጌታ ስሙ ይባረክ። ወገኖቼ በእግዚአብሔር ቤት የቆምነውና ጸንተን ዛሬ እንኳን በፊቱ ያለነው ጌታ ትላንት እንደነበረ ዛሬም እየመጣ ስለሚረዳን ነገም ስለሚደግፈን በውስጣችን ያለውን ድምፅ እንደገና በከበረ ድምፅ በምክርና በእውቀት ቃል እየመጣ ጸጥ እያሰኘልን ስለሆነ እንጂ ከነፍሳችን ከውስጥ ስለምትጮኸው ጩኸት ሁኔታ ቢሆን ኖሮ ገና ድሮ ትተን ገና ድሮ give up አደረግን፣ ገና ድሮ የእሷን ድምፅና ምልክቶች ተመልክተን ከእምነት በወጣን ነበረ። ነገር ግን እምነታችን በእግዚአብሔር ይሆን ዘንድ ጌታ ዛሬም እያስታወቀን ነው።
አሜን።
የተመሰገነ ይሁን።
አሜን።
ነቢዩ ኤልያስ በአንደኛ ነገሥት ምዕራፍ 18 ላይ የበኣልን ነቢያቶች challenge ካደረገ በኋላ፣ እነሱ ከታረዱ በኋላ እግዚአብሔር አስቀድሞ አንድ ነገር ተናግሮ ነበር። ለአክዓብ ተገለጥ፣ ዝናብን እሰጣለሁ። አለቀ። ምክንያቱም የምድሪቱ challenge ዝናብ ነው። ምድሪቱን የገለባበጣት ዝናብ እጦት ነው። ለዚህ ነው አክዓብ ሲያገኘው እስራኤልን የምትገለባብጠው አንተ ነህን አለው። ምንድን ነው ለመሆኑ እስራኤልን መገለባበጥ አላለውም እንጂ ብሎ ቢጠይቀው ኖሮ የሚለው ነገር የዝናብ መጥፋት፣ ሌላማ ምንም አላደረገ፣ መሬት አላንቀጠቀጠ፣ ቤተመንግስቱን ሄዶ አላፈረሰም፣ ነቢያቶቻቸውን አላሳደደም። ይልቁንም የተሳደዱት የእግዚአብሔር ነቢያቶች ናቸው። የተሰደደው ራሱ ኤልያስ ነው። ነገር ግን ያ ሁሉም ነገር ቢመጣ የአክዓብን ቤት፣ ቤተመንግስቱን፣ እስራኤልን ሁሉ የገለባበጠ አንድ ቁጣ ነበር። እሱም የዝናብ መጥፋትና ድርቅ። ይህንን ያለው እስራኤልን የምትገለባበጥ አንተ ነህን? አይደለም አለ። እስራኤልን የምትገለባብጡ አንተና የአባትህ ቤት ናችሁ። ኤልዛቤል እስራኤልን የምትገለባብጠው በኣልን እያመለካችሁ እግዚአብሔርን ስለተዋችሁ ይሄ ነው ብሎ ተናገረ። ግን ይዞ የመጣው ድምፅ ነበር። አያችሁ፣ ይዞ የመጣው እግዚአብሔርን ያመነው አንድ ነገር፣ እሱም ምንድን ነው? እስራኤልን የገለባበጠበትን ነገር እግዚአብሔር ሊያቆም፣ ለህዝቡ ሊራራ፣ ምሕረትን ሊያደርግ፣ አምልኮን ሊያስቀጥል፣ በኣልን ከምድሪቱ ሊጠርግ፣ ለአክዓብና ለቤቱ እድልን ሊሰጥ ምን አለው? ዝናብን እሰጣለሁ። አለቀ። በአንድ ቃል እኮ ጌታ ያለው ነገር ምንድን ነው? ለአክዓብ ተገለጥ፣ ዝናብን እሰጣለሁ። አለቀ። ይህንን የተናገረው ዝናብን እሰጣለሁ። እግዚአብሔር አምላክ እንደተናገረው ሁሉን አደረገ። እንደተናገረው challenge ኡን ኤልያስን አሳለፈው። እንደተናገረው በእሳት መለሰ። እንደተናገረው ጌታ በውስጡ እንዳለው ሐሳብ የበኣል ነቢያቶች ሁሉ ታረዱ። እግዚአብሔር እንዳለው የአክዓብ ልብ ገር ሆነ። አክዓብ ተሸነፈ። የእግዚአብሔርን እጅ አየ። እንደተናገረው እግዚአብሔር እስራኤል ሁሉ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው ብለው ሰገዱ። የእግዚአብሔር እጅ በጣም ተንቀሳቀሰች። በዚህም ጊዜ ታውቃላችሁ በቀርሜሎስ ተራራ ነው ኤልያስ ያደረገው። በቀርሜሎስ ተራራ ነው ያሳረዳቸው። አሁን ምን ይላል መጽሐፍ ቅዱስ ሲናገር? ወደ ተራራው ከፍታ ራስ ላይ ኤልያስ ወጣ፣ ሎሌውን ይዞ ወጣና ቃል አለው። ምን የሚል? ዝናብ እሰጣለሁ። እግዚአብሔር ዝናብ ስጥ ብሎ ኤልያስ አልጸለየም። ኤልያስ ተስማምቶት እየኖረ ከእግዚአብሔር አሰራር ጋር ተስማምቶት እየኖረ የዝናቡ መጥፋት ያጎደለው ነገር የለም። ዮርዳኖስ ሲደርቅ መበለቲቱ ጋር ወስዶ እየመገበው እሱ የጎደለበት ነገር የለም ስታዩት በዚህ ሁኔታ። ስለዚህ ስጥ ዝናብ አላለም፣ ልገለጥም አላለም፣ ተገለጥ ያለው እግዚአብሔር። ወገኖቼ ዛሬ ውስጣችሁ የሚጮኸውን የምትሰሙትን ወደኋላ ሊያስፈገፍጋችሁ ያለው የጠላትን ድምፅ ወይ የውስጣችሁን ድምፅ እየሰማችሁ ሊደነቃቀፍ ያለው ራዕይ፣ ሊደነቃቀፍ ያለው እምነታችሁን የሚዋጋውን ነገር የተናገራችሁ እኮ ነገሩ እግዚአብሔር ነው። አስቀድሞ አደርጋለሁ እኮ ያለው እግዚአብሔር ነው። ለምናችሁ እኮ አይደለም እግዚአብሔር አደርጋለሁ ያለው፣ ሽቶ ነው። አንዳንዱ ነገር ጸልየን ሊሆን ይችላል፣ ለምነን ሊሆን ይችላል። መጽሐፍ ቅዱስ ግን እንደሚናገር ልመናችን ራሱ ከሰማይ ነው፣ እንደ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ተብሎ እንደተጻፈ ጌታ ሊያደርግ የፈለገውን በውስጡ ያስቀመጠውን የያዘልን ስለእኔና ስለእናንተ የቋጠረውን ራእይ እንድንለምን መለመን እናንተ ውስጥ ያስቀመጠ ሁሉን የሚችል እግዚአብሔር ነው። ምክንያቱም መልካም ነገር ከሰው የለም፣ መልካም ነገር ከላይ ብቻ ነውና የሚመጣው። ስለዚህ ኤልያስ አላስጨነቀው። ወደ ተራራው ራስ ላይ ወጣና የተቀበለውን ራእይ የሰማውን ድምፅ በጸሎት ደገፈ። ግንባሩ ጭንቅላቱን በግንባሩ በእግሮቹ ስር ደፍቶ መሬት ላይ ግንባሩን ተክሎ ነው እየጸለየ አንድ ነገር ተናገረ። ሎሌውን ሂድና ወደ ባህር ተመልከት አለው። ሂድና ተመልከት። ጌታ የተመሰገነ ይሁን። ሄዶ ሊመለከት ሄድና ሲመጣም እንዳለው ታውቃላችሁ? ምንም ነገር የለም፣ ምንም የለም። እሱ እኮ አምኖ ትንቢት ተናግሯል። አምኖ ተናግሯል። Declare አድርጓል። ለአክዓብ እኮ የዝናቡ ውሽንፍር አትችለውም እና ሰረገላህን ጭነህ ብረር ብሎታል። ውሽንፍር ታውቃላችሁ? ዝናብ ካፊያ ውሽንፍር ይለያያል። ዝናብ ማለት ዝም ብሎ የሚዘንብ ነው። ካፊያ ማለት ጠብ ጠብ የምትል ነች። ውሽንፍር ማለት ከንፋስ ኃይል ጋር ሆኖ የሚጋረፍ ዝናብ፣ ኃይለኛ ዝናብ፣ መሬት የሚሰነጥቅ ዝናብ፣ እናንተ ሲመታችሁ እንኳን የበረዶ ጠጠር የመታችሁ እስኪመስል የጠነከረ ዝናብ፣ እንደዛ powerful የሆነ መሬቱ የሚቆፍር፣ ድርቀቱን በአንዴ የበሳ የሚያረሰርስ፣ ለእስራኤል መልስ የሚያመጣ ውሽንፍር። ነገር ግን ሎሌው መጣና የለም ውሽንፍር፣ ምንም የለም፣ ደመናም የለም፣ ባህሩ እንዳለ። ኤልያስ አልዛለም። በውስጡ ድምፅ ይመጣል፣ እርግጠኛ ነኝ። እግዚአብሔር ሆይ ዝናብ እሰጣለሁ አላልከኝም እንዴ? እግዚአብሔር ሆይ እስካሁን ድረስ አብረኸኝ ቆመህ የለ እንዴ? በእሳት መልሰህ የለ እንዴ? የአክዓብ ልብ መልሰህ የለ እንዴ? የበኣልን 850 ነቢያቶች አሳርደህ የለ እንዴ? ይሄ ሁሉ ነገር አልቆ የለም እንዴ? ተናግሬው ሰውየውን ሩጥ እያልኩት still ፀሐይ ነው፣ ነፋስ የለም። እንደገና ደግሞ የተናገርከኝ ነገር በጸሎት ደግፌው፣ ታውቃላችሁ፣ በጸሎት እንደግፈዋለን እኮ። ጌታ የተመሰገነ ይሁን። የተናገርከኝ ነገር በጸሎት ደግፌው፣ ግንባሬን በጉልበቴ ስር ደፍቼ እየጸለይኩኝ ጌታ ሆይ ወዴት ነህ? ውስጡ ሳይጮህ አይቀርም። በውስጡ ደግሞ ድምፅ ሊመጣ ይችላል። ኤልያስ ወይ ተታለሃል፣ ምንም ነገር የለም፣ እንደምታየው ፀሐይ ነው፣ ምንም ነገር የለም፣ ንፋስም የለም። ግን ኤልያስ አልዛለም። ምክንያቱም ጌታ በምክርና በእውቀት የከበረ ነገር ጽፎለታል። ስለዚህ በእምነቱ ጸንቶ ብላቴናውን ሰባት ጊዜ ተመላለስ አለው። ሁለተኛም ስትሄድ ባይኖር ሶስተኛ ሰባት ጊዜ ተመላለስ። አንድ ትእዛዝ ሰጠው። ይመጣል፣ ይሄዳል፣ ይመለሳል፣ ይመጣል። በሰባተኛው ላይ አንድ ነገር ተናገረ። በጣም እሱም እኮ የሚያዘልል አይደለም። እጅ የምታክል ደመና ከባህር እየወጣች ነው። ምን አለ ደመና እየወጣ ነው ቢለው እሱስ? እጅ የምታክል ደመና ትንሽዬ ልትበተን ትችላለች፣ አጋጣሚም ይሆናል። ግን የኤልያስ እምነት ትልቅ ነበረ። ውጣና ለአክዓብ ንገረው አለ። ሁለተኛ ቁጥር 2 ትንቢት ያንኑ የሚመስል ዝናቡ ኃይለኛ ነውና ንፋሱም ኃይለኛ ነውና የሚሆነው ምንም እኮ አልነፈሰም ገና፣ ብረር አለው ወደ እስራኤል። ከዛ በኋላ ምን ይላል መጽሐፍ ቅዱስ? ሰማዩ ጠቆረ። ጌታ እየተመሰገነ ይሁን። ወገኖቼ ዛሬ ምንም የለ ይሆናል። በውስጣችን የምንሰማው against ራእይ፣ against የሰማነው ድምፅ፣ የሚናገረው ድምፅ ይሆናል የበረታው። አጠገባችን ያለው እንኳን ሎሌ መጥቶ ምንም የለም እያለ ይሆናል። ግንባር እንደምደፍተህ ትተኛ ትንበረከካለህ። ቀና በል፣ ምንም የለም። አንድ ነገር አለ የሚታይ፣ እሱም ጠራራ ፀሐይ ነው። አንድ ነገር አለ የሚታይ፣ ራእዩ challenge የሚያደርግ አክዓብ አፍጦ እየጠበቀ ነው። እንዴት አድርጎ ነው የሚበር የሚል ነገር ሊሆን ይችላል። ነጋ ተቃራኒውን የሚናገር ነገር ይሆናል የምንሰማው። ነገር ግን አምላካችን እግዚአብሔር እንደተናገረው ያደርጋል። ስለዚህ ተነስተን እንሩጥ ወገኖቼ፣ ስለዚህ ተነስተን እንቁም። ምክንያቱም ቃሉ የመጣው ከሰራዊት ጌታ ከእግዚአብሔር ነው፣ ከማይደክመው ጌታ። የሚያደክም ነገር አትስሙ ወገኖቼ፣ አንደክምም። ድምፅ ሰምታችሁናል፣ የሞትን ድምፅ፣ ድምፅ ሰምታችሁናል፣ የሞትን ፍርድ፣ ድምፅ ሰምታችሁናል፣ የድካምን ነገር፣ ድምፅ ሰምታችሁናል፣ የሚያዝን ነገር፣ ድምፅ ሰምታችሁ ይሆናል ምንም ነገር የለም የሚል። እግዚአብሔር የተናገረውን የሚመሰክር ነጥብ ነገር የለም። በውስጥ የሚሰማውን ጩኸት ግን የሚመሰክር ብዙ ነገር ከቦኛል። አየሩ ሁኔታ ይናገራል፣ ሰውም ይናገራል። አየሩ ፀሐይ ነው፣ ቅድም እንዳልኳችሁ ሰውየውም የለም ብሏል። ይህንን እንሰማ ይሆናል። ነገር ግን ጸንተን እንቁም። ከሚታዩት የጠላት ምስክሮች፣ ከሚታዩት የውሸት ምስክሮች ይልቅ የማይታየው የአምላካችን ጽኑ ቃል የጸና ነው። የአምላካችን ምክርና እውቀት የጸና ነው። ያንም መንፈስ ቅዱስ የከበረ ጌታ ስሙ ይባረክ። ጌታ የከበረ ያለው ነገር ነው ወደ አንቺ የመጣው። ጌታ የከበረ ያለው ነገር ነው ወደ አንተ የመጣው። ጌታ የከበረ ያለው ነገር ነው ወደ እኔ የመጣው። በዚህ ቃል ብድግ ልንል ይገባል። ኢየሱስ ክርስቶስ የጌቶች ጌታ ነው። እግዚአብሔር አምላካችንን እናመሰግናለን። ዮሴፍንም ስትመለከቱ እንደዛ ነው። መዝሙር 105 ከ17 እስከ 19 ስለ ዮሴፍ ሲናገር ዮሴፍ እኮ ለባርነት ተሸጠ ይላል። በሶስት ቀንበር ነው የተያዘው። አንደኛ ለባርነት ተሸጠ፣ ባሪያ ሆነ። ሁለተኛ ደግሞ እግሮቹ በእግር ብረት ደከሙ፣ እግሮቹ ተጠፍረው ታሰሩ። ሶስተኛ በብረት ውስጥ ገባ ይላል። Metal bar ማለት እስር ቤቱ በዛ ውስጥ ገባ። ማን ነው ዮሴፍን ከዛ የሚያወጣው? ማን ነው? ሞገስ አግኝቶ እንዳይወጣ ባሪያ ነው። እስር ቤቱ ጥሶ እንዳይወጣ በብረት የተዘጋ ነው። ሮጦ እንዳያመልጥ እግሮቹ በእግር ብረት ታስረዋል። ስለዚህ ደከመ ይላል መጽሐፍ ቅዱስ። እግሮቹ በእግር ብረት ውስጥ ደከሙ። አንዳንድ ጊዜ እንደዚህ አይነት ነገር ይመጣል። የሚያስረን ብዙ፣ የሚዘጋብን ብዙ፣ የሚከበን ብዙ ይሆንና እንደክማለን። ከዛ በኋላ ግን የሚመጣ ነገር አለ። አምላካችን እግዚአብሔር ነፋሱን ያነፍሳል። አምላካችን እግዚአብሔር ከባህር የወጣችውን እጅ የምታክል ደመና ሰማዩ ሁሉ እንድትሞላ ጥቁር ሆነ ይላል። ሰማዩ ጠቆረ ይላል። ጌታ ያጠቁረዋል። ኢየሱስ ክርስቶስ ጌታ ነው። እጅ የምታክል ህልም ተንቀሳቀሰችና የፈርዖን ጠንቋዮች ሁሉ እንዳይችሏት ሆኖ ነፋሱ ነፈሰና የፈርዖንን ቤተ መንግስት አጠቆረው። ጌታ እግዚአብሔር አስጨነቀው። በቃ ሊወርድ አለ ዝናቡ። ዝናቡ ለመውረድ ግን አንድ ሰው ያስፈልግ ነበረ። አንድ ሰው ያስፈልግ ነበር። እግዚአብሔር ቃል እየሰጠው፣ በውስጡ ብዙ ጩኸት የሰማው፣ በውጩ ብዙ ጩኸት የሰማው፣ እንዲህ በቃ እየተፈተነ የነበር ዮሴፍ በቃሉ እንደምትመለከቱት ተፈትኗል። ከዚህ መጽሐፍ ቅዱስ ሲናገር የአሕዛብ አለቃ አስፈታው ይላል። የጥሪቱ ሁሉ ጌታ አደረገው። የምድር ሁሉ ጌታ አደረገው። ጌታ ስሙ ይባረክ። ወገኖች፣ በውስጣችን የምንሰማውን ድምፅ ይህንን ቃል እንገረው። እግዚአብሔር አምላክ የተናገረኝን የእውነትን ቃል እርግጥነት እርግጥ ነው ብሎ ይነግረኝ ዘንድ በምክርና በእውቀት የከበረ ነገር ጽፎልኛል። እግዚአብሔር አምላካችንን እናመሰግናለን። ጌታ ስሙ ይባረክ። ሁለተኛው challenge ከውጭ የሚመጣ፣ ከውጭ የምናየው ነገር ልክ ኤልያስን ገጥሞት እንደነበረም አይተናል በዛው ላይ። እና ከውጭ የሚመጣው challenge ወደ ቅድሙ አንደኛ ነገስት፣ አንደኛ ሳሙኤል ምዕራፍ 9ና 10 ስንመለከት 10ኛው ምዕራፍ ላይ ሳኦልን እግዚአብሔር አምላክ በሳሙኤል በኩል አንድ ነፃ ያወጣው ነገር ከውጭ ስለሚሰማው ድምፅ ነው። ሰዎቹ አልተቀበሉትም ነበር። ሰዎቹ አልተቀበሉትም። ሰዎቹ አላመኑበት፣ ምንም ነገር አልመሰላቸው። በውኑ ይህ ሰው ያድነናልን? ምን አይነት ሰው እንደጠበቁ አላቅም። ግዙፍ እንደሆነ ሰውየው ግዙፍ ነው። ምን ምን ግን እንደጠበቁበት አላቅም። ምናልባት በልባቸው ከፍ ካለው ነገድ አይ ወይ በመወለድ ከሮቤል ወይ ደግሞ በመባረክ ከኤፍሬም፣ ይሁዳ ገና ነበር የዛን ጊዜ፣ እየጠበቁ ይሁን አይታወቅም። ወይ ደግሞ ብዛት ካለው ህዝብ እየጠበቁ ይሁን አይታወቅም። መጽሐፍ ቅዱስ ሲናገር በውኑ ይህ እንዴት ሊያድነን ይችላል ከጠላቶቻችን ብለው ናቁት ይላል። ናቁት። 1000 ዓመት እኮ ንጉስ እኮ ንጉስ ያሁን ብሎ ዘምረዋል። ንጉስ ያሁን ብሎ ጨፍረዋል ሳሙኤል እያለ። ከዛ በኋላ ግን ናቁት። ስለ ናቁት ሰውየው አሁንም ና አንተ ንጉስ ነህ፣ 1000 ዓመት ንገስ፣ ቤተ መንግስት ይሰራል ስላላሉት ሳኦል ተመልሶ ወደ ግብርናው ሄደ። ሳኦል ተመልሶ ወደ ቤቱ ሄደ። አንዳንድ ጊዜ ከውጭ የምንሰማቸው ድምፆች ወደኋላ ይመልሱናል፣ ወደ ነበርንበት ያስኬዱናል። የእግዚአብሔር ነገር ደጋግመን እየሰማን፣ ስለዚህ ነው መጽሐፍ ቅዱስ ለሚጠይቅህም መልስን መስጠት ይቻል ዘንድ ነው የሚለው። ሁለተኛው ምሳሌ 2 ላይ ያነበብነው ለሚጠይቅህም መልስን መስጠት ይቻልህ ዘንድ፣ ለሚጮህብህ ድምፅ ከውጭ ለሚመጣው መልስን መስጠት ይቻል ዘንድ። ጌታ ስሙ ይባረክ። ኤልያስ አይ የለም ሲል የለም square እያረክ ብትነግረኝ አልሰማህም፣ ሰባት ጊዜ ተመላለስ አለው። ጌታ ስሙ ይባረክ። እንደው እግዚአብሔር አምላክ ታማኝ ነው። ሰባት ጊዜ የጌታን ቁጥር ነው የጠራለት። ሰባት ጊዜ ተመላለስ፣ ይህን ድምፅ አልሰማም። ሰባተኛውም ላይ እጅ የምታክል ደመና ብታሳንሳትም እሷንም አልሰማም። የምሰማው አንድ ነገር ነው፣ በምክርና በእውቀት የከበረ ነገር የጻፈልኝን፣ የነገሩን እርግጠኝነት የመሰከረልኝ፣ ለአንተም ለምጠይቀኝ መልስ መስጠት ትችል ዘንድ የላከኝን አምላኬን እግዚአብሔርን ነው። ወገኖች፣ ብዙ ሰው ከመስማት አንድ መስማት ይሻላል። እሱም የሰራዊት ጌታ እግዚአብሔር ነው። ጠላት በብዙ ነው የሚመጣው፣ ጌታ ግን በአንድ ነው የሚመጣው። ምክንያቱም አምላካችን እግዚአብሔር አንድ ነው። እውነትም ደግሞ አንድ ነች ሁልጊዜ። እውነት ብዙ አትጮህም፣ ግን እውነት ታሸንፋለች። ታውቃላችሁ፣ ሰው ብዙ ከተናገረ፣ እየማለ ከተናገረ፣ መረጃ እያበዛ ከተናገረ ችግር አለ። ጌታ እንደዛ ምሎ አያውቅም። ጌታ ኢየሱስ ክርስቶስ ታዩታላችሁ። እውነት እውነት እላችኋለሁ አለቀ። ልትቀበሉት ብትወዱ ይሄ ነው እውነቱ። አልደነግጥም አለ ኤልያስ። ከውጭ ስለሚመጣው ድምፅ አልሰማም፣ መልስ እሰጣለሁ። ዛሬ ከውጭ ስለሚመጣው ድምፅ ወገኖች መልስ ልንሰጥ ይገባል። ለሚጠይቁ መልስ መስጠት ይቻል ዘንድ ነው ጌታ የተናገረ። በውስጣችን ብቻ ሳይሆን ከውጭም ለሚመጣው ድምፅ እግዚአብሔር ከኔ ጋር ነው፣ ጌታ ተናግሮኛል፣ አልተውህም ብሎኛል፣ አልተውሽም ብሎኛል። ጌታ ስሙ ይባረክ። የተናገረኝ የአምላኬ የእግዚአብሔር ቃል የጸና ነው። ስለ ራእይ የተናገረኝ የጸና ነው። ስለ አገልግሎቴ የተናገረኝ የጸና ነው። ወገኖች፣ ስለ ጤና የተናገረኝ የጸና ነው። ስለ ቤተሰቦች የተናገረኝ የጸና ነው። አሁን የማየው ግን የለም ይሆናል። ነገር ግን ነገ ነፋሱ ነፍሶ ሰማዩ ይጠቁራል፣ ውሽንፍሩም አምላክ እግዚአብሔር እንደተናገረው ይመጣል። አየዋለሁ። ልክ እኮ በለዓም እንኳን ከበለዓም ያንስና ሳለ በለዓም እንኳን አየዋለሁ፣ አሁን ግን አይደለም አለ። አየዋለሁ። እነ ኮከብ ከያዕቆብ ይወጣል፣ የሞዓብ ማዕዘኖች ይመታል። ጌታ ስሙ ይባረክ። እናየዋለን። ጌታ ባለው ጊዜ እናየዋለን። ኮከቡ ሲወጣ፣ የጠላታችንን ማዕዘን ሲገለብጠው፣ ያደከመንን ጌታ ሲፈጠፍጠው አይኖቻችን ያያሉ። እኔና እናንተ ግን ጸንተን እንቁም። ኢየሱስ ክርስቶስ የጌቶች ጌታ ነው። ከውጭ ስለሆነ ድምፅ ኢየሱስ ክርስቶስም እኮ ተፈትኗል። ኢየሱስ ቅድም እንዳልኳችሁ ስለ ውስጥ ሊፈተን አይችልም። እኔና እናንተ የውስጥ ድምፅ ሰምተን ጌታ አልጠራኝ ይሆን ልንል እንችላለን። ምክንያቱም አልጠራም ይላል ሰይጣን። ኢየሱስ ክርስቶስ ግን ይህንን አላለም። እንዴ እንደናንተ አላውቀውም አልልም አላቸው። ዮሐንስ 8 ላይ እንደናንተ አላውቀውም አልልም አባቴ፣ እንደዛ ብል ሐሰተኛ ሆናለሁ፣ እኔ አውቀዋለሁ። ጌታ ይባረክ። ድምፅ አልሰጠም። ከውጭ ፈተና ነበረበት ሰይጣን። በማቴዎስ ምዕራፍ 4 ከ1 እስከ 11 እና ሉቃስ 4 ላይ ምንድን ነው የተናገረው? የእግዚአብሔር ልጅ ከሆንክ፣ አያችሁ፣ ከውጭ የሚመጣው ድምፅ ኢየሱስም ላይ መጥቶ ነበረ። የእግዚአብሔር ልጅ ከሆንክ በተና አድርገው ምን ማለት ነው ሰይጣን ብትሉት የእግዚአብሔር ልጅ አይደለህም እያልኩ ነው እያለ ነው። እኛም ጋር እንደዚህ ነው የሚመጣው። እግዚአብሔር ከአንቺ ጋራ ቢሆን፣ እግዚአብሔር ተናግሮሽ ቢሆን፣ እግዚአብሔር አሰፋሻለሁ፣ ዳርቻሽ ይሰፋል፣ ለብዙ በረከት ትሆኛለሽ ብሎሽ ቢሆን፣ እግዚአብሔር ዳርቻን አሰፋለሁ ለብዙዎች በረከት ትሆናለህ ብሎ ቢሆን፣ ለመነሳትና ለመቀመጣቸው ለሰዎች ምክንያትን አድርጌሃለሁ ብሎ ቢሆን የት አለ ይሄኛው? ቶሎ ሄዶ የሆነች ነገር ያመጣል። የሆነች ነገር እንደውም ይባስ ብዬ ልንገርህ፣ ከሌሎቹ የሚያንስ ሁኔታ ውስጥ ነው ያለኸው። ይሄ ነገር ክን ተመልከት። እንደውም ልንገርሽ ከሌላው ከ normal ሰው ከ ordinary ከዓለማዊውም በማይሻል state ውስጥ ነው ያለሽው። ይሄ ነገር ተመልከች አንቺ ላይ እያለ እስከ መናገር አይመለስም። ይሄንን ነው ሰይጣን ያለው። ከማንም በሚያንስ ሁኔታ ውስጥ ነው ያለው። ተርበሃል፣ ጠውልገሃል፣ ተቸግረሃል። እዚህ ጋር ምድረ በዳ ውስጥ ነው ያለው። አዳኝ የለም። እግዚአብሔር ከአንተ ጋር ከሆነ አናቱን እኮ ነው ጌታ ኢየሱስ ክርስቶስን በቃ ራእዩ ሊመታ እየፈለገው ጠላት እንደዛ ነው ወገኖች። ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ ተገልጦ ነው የመጣው። ኢየሱስ ክርስቶስ የእግዚአብሔር ልጅ ካልሆነ እኔና እናንተ ሊያስታርቀን አይችልም። የኢየሱስ ክርስቶስ የእግዚአብሔር ልጅነት የተደመደመ ነው። ለዚህ እኮ ነው የስህተት አስተምህሮች ብዙዎቹ ሄደው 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 ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የሚክዱት። እሱ ጋር ነው ቁልፉ ያለው። ሰይጣን መጣና እሱ ጋር ወገኖች፣ ሰይጣን ዝም ብሎ ዳርዳር አይዞር። ዳርዳር ከዞረም አዘናግቶ መጥቶ አናቷን ለማለት ነው ነገሯ ላይ የሚመጣው። እና ሰይጣን የሚመጣው በዛ ጋም ይዙር በዚህ ጋም ይዙር ዓላማው ራእይሽ ላይ ነው። ዓላማው ራእይህ ላይ ነው። ቆይን ቀዳዳ ደፍኜ ስትል እሱ ስትራቴጂው ነው። ይሄኛው ሲደፈን እዛ ጋር ይቆፍራል። ምን ማለት ያለብን ምንድን ነው? እንደተቆፈረ ይቅር። ይሄ የኔ ጉዳይ አይደለም። ይህንን መድፈን የአምላኬ እግዚአብሔር ነው። የኔ ድርሻ የእውነትን ቃል እርግጥነት የተናገረኝን ለሚጠይቀኝ መልስ ልሰጥ ዘንድ በምክርና በእውቀት የከበረ ነገር የጻፈልኝን አምላክ እግዚአብሔርን ማመን ነው። እምነቴን በሱ ላይ ማድረግ ነው ብለን እንድንቆም ነው አምላካችን እግዚአብሔር የሚፈልገው። እኔና እናንተ እንደዛ ስንጸና እግዚአብሔር ይነሳል፣ እግዚአብሔር ይመጣል። ወገኖች እግዚአብሔር ተረት ተረት አይደለም። ንጉሱ ዳዊት እኮ በአንደኛ ሳሙኤል ምዕራፍ 20 ቁጥር 3 ላይ ለዮናታን ሲነግረው ከመንገሱ በፊት አባትህ የማይነግርህ እንደምትወደኝ ስለሚያውቅ ነው፣ ዮናታን አይክፋው ይላል እንጂ ወንድሜ ዮናታን ሆይ እውነት እልሃለሁ በእኔና በሞት መካከል አንድ እርምጃ ብቻ ነች የቀረችው። በቃ አንድ ተጠግቶ ተጠግቶ ከስንት miles መጥቶ አንድ እርምጃ ቀርታለች። ስንት miles ተጉዞ የመጣ ሞት አንድ እርምጃ መግጠሟ አታቅተውም እያለ ነበረ። ነገር ግን ያቺ አንድ እርምጃ አልተፈጸመችም። ለምን አንድ ጣት የአንድ ጣት ኢንች አትቀርም? ይቺ ታውቃላችሁ ኢንች ነች። ይቺ ለምን አትቀርም? አንተ አትሞትም፣ አንቺ አትሞችም። ጌታ የተናገረው ይፈጸማል። ኢየሱስ ክርስቶስ የጌቶች ጌታ ነው። ጠላት እችን ታህል ቢቀርብ በብዙ distance ተፈጥሮ ይሸሻል። እስከ ጨረቃ ርቀት የሚያክል ጌታ አምላክህ ያፈናጥረዋል። ጌታ አምላክሽ ያፈናጥረዋል። ነገር ግን አንድ ነገር ነው ማድረግ ያለብን። እምነትህ በእግዚአብሔር ይሆን ዘንድ ዛሬ ይገባል። እምነትሽ በእግዚአብሔር ይሆን ዘንድ ዛሬ ይገባል። ተስፋን የሰጠህ የታመነ ነው። ተስፋን የሰጠሽ የታመነ ነው። ስለዚህ በውጭ ለሚመጣው ድምፅ ሁሉ መልስ ልንሰጥ ይገባል። ምን ልንለው? ለሚጠይቀኝ መልስ ለመስጠት የተዘጋጀ መሆን አለብኝ። እምነቴ በእግዚአብሔር ነው። ጌታ ስሙ ይባረክ።
ምንም ነገር የለም፣ ግን እዛ ባዶ ቼክ ላይ እጽፋለሁ በእምነት። ጽሁፉ ባይደምቅ ይችላል። ጽሁፉ ያልታየ ሊመስል ይችላል። ማንም ላያዩ ይችላል። ሰዎች አይተውት ሊዘብቱ ይችላሉ። ጠላት አይቶ ሊዘብት ይችላል። አይሰራም ሊል ይችላል። ማናቸውንም ቃል ካፉ ሊያወጣ ይችላል። ማናቸውንም ነገር ይበል፣ እሱን አይመለከተኝም። የሚመለከተኝን አንድ ነገር ነው፣ እምነቴን በእግዚአብሔር በአምላኬ ላይ ማድረግ ብቻ። መጽሐፍ ቅዱስ ሲናገር ልባቸው የነካ ኃያላን ተከተሉት ይላል ሳኦልን 10ኛው ምዕራፍ መጨረሻ ላይ። ምናምንቴዎች ግን ናቁት። ለምንድነው ምናምንቴዎች የሚላቸው መጽሐፍ ቅዱስ? ሳኦል እኮ ክፍለ ጦር አልተከተለው። ሳሙኤል እኮ በምጽጳ የሰበሰበው እስራኤል ነው። 12 ነገድ እኮ ነው የሰበሰበው። ምናልባት እኮ ትልልቅ ተዋጊዎች ነፍስ ያወቁ ወንዶቹ ብቻ እንኳን ቢሰበስብ እኮ እስከ 1 ሚሊዮን የሚደርስ ህዝብ ሰብስቧል ማለት ነው። በአንድ ጊዜ እኮ ቃሉ አጠር አድርጎ ነገረን እንጂ ጥሪ ተደርጎ መልእክተኞች ተልከው የቀጠሮ ጊዜ ተይዞ እስራኤል ተሰብስቧል። ግን ሳኦልን የተከተለው ምናልባት 10 እና 20 ሰው ሊሆን ይችላል። ለምን ብትሉ ትልቅ እርሻ ወይም ትልቅ ግዛት አልተያዘለትም። መጽሐፍ ቅዱስ ሲናገር ሳኦል የቤት ሄደው ወደ ጊብዓ ወደ ቤቱ ነው። የሳኦል ቤት ደግሞ ምስኪን ቤት ነው። ሳኦል ባለጠጋ አይደለም። ከነገዱ ከግንኡስ ነገዱ ደግሞ ከወገኑ የተናቀ ብሎ የተጠራ የሚኖር ነው። ስለዚህ ያን ሁሉ ሰው accommodate ማድረግ አይችልም። ብዙ ሰው ቢከተለው ሌላ መላ ይፈጠር ነበር። ልክ የነቢያት ልጆች ኤልሳዕን እንኳ በፊት ስፍራ ጠቦናልና ወደ ዮርዳኖስ ሄደን ዛፍ ቆርጠን ቤት እንስራ እንዳሉት፣ ከጠበቀው ሰው እኮ መፍትሄ ያመጣል። ብዙዎች ቢከተሉት ኖሮ መፍትሄ ይመጣ ነበረ። እመኑ፣ እንደ እግዚአብሔር ቃል ስናየው ቃሉን ስንመረምረው የተከተሉት ጥቂቶች ናቸው። ቁጥራቸው የሳኦል የአባቱ ቤት የማይጠባቸው ማለት ነው። መጽሐፍ ቅዱስ እንግዲህ እነዚህም ብቻ ኃያላን ይልና እነዛን ሁሉ ሚሊዮን በሏቸው ምናምንቴ ይላቸዋል። ጌታ ስሙ ይባረክ። የነገሩ የ vote ነገር አይደለም፣ የትልቅ የቁጥር ብዛትም አይደለም። ወገኖች፣ one man with God is majority የሚባለው አባባል አለ። እኔ ካመንኩኝ ያመንኩት አምላኬ ያመንኩበት ጉዳይ ላይ majority ነኝ። የዓለም 7 ነጥብ ምናምን ቢሊዮን ህዝብ እበልጣለሁ። 7 ነጥብ ምናምን ቢሊዮን ህዝብ ቢጮህ ምንም አይደለም። ምክንያቱም የያዝኩት እውነት ነው። ስለ ማርቲን ሉተር ሲናገር አንድ ጽሁፍ ላይ ሳነብ ከዚህ በፊት ማርቲን ሉተር ከካቶሊክ ፕሮቴስት አድርጎ ሲወጣ በጣም የሚቀርበው ወዳጁን ላኩበት። በተለያየ ነገር ተሞክሯል። በምክር ተሞክሯል። በነፍስ መግደልም ሊያጠፉት ሞክረዋል። Even ጦርነት ሊነሳ ሁሉ ዳር ዳር ተብሏል በጀርመንና በጣሊያን መካከል። እና ግን አንድ ዲፕሎማሲያዊ መንገድ ሞከሩና በጣም የሚወደውን ሰው ላኩት። ሰውየው ከየት እንደሚጀምር አሰበና አንድ ቃል አለው። ሲያየው እውነቱን ማርቲን አለው፣ ዓለም ሁሉ እኮ ይቃወምሃል አለው። አንተ ብቻ ነህ እዚህ ጋር ያለው። ማርቲን ግን ዘና ብሎ እኔም ዓለም እቃወመዋለሁ አለ። ጌታ ስሙ ይባረክ። አልበረገገም። ዓለም ሁሉ ብቻዬን ነኛ አላለም። One man with God is majority ነው። ጌታ ስሙ ይባረክ። ዓለም ሁሉ በዚህ ሰው ላይ እግዚአብሔር ያስቀመጠውን አላየም። ዓለም ሁሉ ምናምንቴ ሆነ ማለት ነው። ይሄ ሰው ግን ከጌታ የተቀበለውን ይዘት እውነት ይዞ ብቻውን ቆመ። ዛሬ በዓለም ላይ ፕሮቴስታንት አማኝ ነኝ የሚል፣ ወንጌላውያን አማኝ ነኝ የሚሉ ከ700 ሚሊዮን በላይ ህዝብ አለ። ዛሬ በዓለም ላይ በዚህ በአንዱ ማርቲን ሉተር የመጣ ብዙ ውጣ ውረድ ታልፏል። ከዛ በኋላ ብዙ ጦርነቶች ተካሂዷል። ግልጽ የሆኑ ስደቶች ተካሂዷል። ግልጽ የሆኑ ማጥፋቶች ተዘጋጅተዋል። ግልጽ የሆኑ እነሱን ያሳደዱ መስሏቸው ካቶሊኮች መጽሐፍ ቅዱስን እንኳን እያቃጠሉ፣ ግልጽ የሆነ ስደት፣ መጽሐፍ ቅዱስ የተረጎመ ሰው ቤልጅየም እንደተገደለ ታውቃላችሁ። ከዚህ ከእንግሊዝ ሀገር ኪንግ ጀምስን የጀመረልን ሰው ግልጽ የሆነ በእሳት ማቃጠል፣ በዘይት መጥበስ፣ ብዙ ብዙ ነገር ተደርጓል። ነገር ግን እንደዛም ሆኖ ወደ 700 ሚሊዮን ህዝብ ዛሬ በዓለም ላይ የወንጌላዊ አማኝ ነኝ ብሎ claim የሚያደርጋል። ምክንያቱም one man with God is majority። ኢየሱስ ክርስቶስ የጌቶች ጌታ ነው። ያኔ ዓለም ሁሉ ከተቃወመኝ ብሎ ይህ ሰውዬ እምቢ ብሎ ወደኋላ ቢያፈገፍግ ኖሮ ሁላችንም በዚህ ሁኔታ ውስጥ ላንኖር እንችል ነበረ። አያችሁ። ነገር ግን የተሰጠው ባዶ ቼክ ላይ እስከ ዛሬ 2021 እንኳን ቢባል ይሄን ያህል ሚሊዮን ህዝብ ብሎ ፈረመ። ኢየሱስ ጌታ ነው። ማንም ከኔ ጋራ እግዚአብሔር አምላኬ አብሮኝ አለ። ጌታ እየተመሰገነ ይሁን። ሌላው ምናምንቴ ነው ማለት ነው። አያችሁ፣ በቃ እንደዛ ብላችሁ አስቡ። ምናምንቴ ሰዎች ግን አልተከተሉትም። ለምን? ናቁት ይላል። ደህንነት ፈልገዋል፣ ግን እንዴት ነው? እግዚአብሔር አምላክ ወገኖቼ ጊዜ አለው። እኔና እናንተ ለሚጠይቁን መልስ እንስጥ እንጂ መልስን ሰጥተን still ባይመለስ፣ still ውጊያው ካለ ጌታ የሚያድንበት ሌላ መንገድ አለው። 11ኛው ምዕራፍ ላይ አምላካችን እግዚአብሔር መጣ።
አምላካችን እግዚአብሔር ናኦስ የሚባል አሞናዊን የአሞንን ንጉስ አስነሳውና ወደ ኢያቢስ ገለዓድ፣ ኢያቢስ ገለዓድ ማለት የቢንያምና የይሁዳ ሰዎች የሚኖሩባት ናቸው። የሳኦልም ሕዝብ ይኖርበታል፣ የይሁዳም ነገድ ደግሞ ይኖርበታል። የዳዊት ቤት ኢያቢስ ገለዓድ የሚባል። ይህ ብቻ አይደለም፣ ካሌብም እንኳን የወረሰው ግዛት እዛ አካባቢ ነው። ያችሁ በእርግጥ ይሁዳዊ ነው፣ እንደ ነገድ ይሁዳ ነው፣ ግን እንደ ካሌብ ቤት አንኳር የሚባለው ዋና የሚባለው የይሁዳ ነገድ claim የሚያደርገውንና የቢንያም የንጉሱ የተቀባው ሰው ንጉስ claim የሚያደርገው ላይ ሄደ። የናቁት ሁሉ ጋር ሄደ እና ወረራቸው፣ ሊያጠፋቸው መጣ። ቃል ኪዳን አድርግልን አሉት የኢያቢስ ገለዓድ ሰዎች። ቃል ኪዳን እናድርግ፣ እንገዛልሃለን፣ ጦርነት አያስፈልግም፣ እኛ ባሪያዎች ነን። ንጉስ እኮ የተሾመው ከጠላቶቻቸው እንዲያድናቸው፣ ከጠላቶቻቸው እንዲያድናቸው የተቀባው እግዚአብሔር ለነሱ ያመጣውን ሰው እምቢ አሉ። ሳሙኤል በፊታቸው ዕጣ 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 እያወጣ እንኳ ቢያደርግም እምቢ አሉ፣ ናቁ። ስለዚህ እነዚህ ምናምንቴ የተባሉትን ጌታም ሊመልሳቸው ሲፈልግ አሞናዊ ናዖስን አስነሳ። እንገዛል፣ ምን ያስፈልጋል? የእስራኤልን ነገስታት ታሪክ ሰሞኑን እያነበብን የእግዚአብሔርን ቃል አይደለ? የእግዚአብሔርን ቃል ስታነቡ ብዙ ጊዜ የእስራኤል ነገስታቶች፣ አንዳንዶቹም የይሁዳ ነገስታቶች አሶራውያን ሲመጡባቸው፣ የግብፅ ንጉስ ሲመጣባቸው አንድ ነገር ያደርጋሉ። የቤተ መንግስቱን ወርቅ ሙልጭ አድርገው ከእግዚአብሔር ቤትም የተወሰነ ሰረቅ አድርገው ወስደው gift ይሰጡና እገዛልሃለሁ፣ ባሪያህ ነኝ፣ ልጅህን ተወኝ ምናምን እያሉ ሲልኩ ንጉሱም ተመለሰ ይላል። እንደዚህ እኮ ነው ያሉት። ግን ጌታ በዓላማ ስላመጣው ናዖስን አልመለስም አለ። ቃል ኪዳን ማድረገው በአንድ ነገር ነው አለ። የእያንዳንዳቸውን ቀኝ ዓይን እያወጣሁኝ፣ እሱ መገዛታቸው አይደለም የፈለገው፣ መዋረዳቸውን የፈለገው። በእስራኤልም ስድብ አደርጋለሁ፣ እያንዳንዳችሁን ቀኝ ዓይን እያወለቅኩ እያወጣሁኝ፣ በዚህ ነው ቃል ኪዳን። የቃል ኪዳኑ ማተብ አንድ ዓይን ማድረግ ነው፣ ዓይን አልባ ነው እና አለና ግዛቱ አይደለም ያስጨነቀው፣ በእስራኤልም እፍረትን አደርጋለሁ፣ shame አመጣባችኋለሁ አለ። በዚህም ጊዜ ምን አሉት? 7 ቀን ታገሰን፣ ወደ እስራኤል ግዛት ሁሉ እንልካለን፣ የሚያድነን ከሌለ እንስማማለን። በአንድ ዓይናችን እያወጣ ቃል ኪዳን። ከዚህ በላይ መዋረድ ምን አለ? ከዚህ በላይ ድምፅ መምጣት ምን አለ? በዚህ ጊዜ መልእክተኞች በየእስራኤል ግዛት ሁሉ በየነገዱ ላኩ። የአሞን ንጉስ ይሄንን ብሎናልና 7 ቀን አዳኝ ከሌለ ዓይናችን በማውጣቱ ቃል ኪዳን የሚያደርገው እያሉ ሲልኩ ወዲያው ሳኦል እንዳልኳችሁ ግብርና ነው still bodyguard ያለው ገበሬ ነው። ጥቂት ኃያላኖች ያጅቡታል፣ ግን እሱ በፈር ቀንበር ይዞ የሚያርስ ነው። ምክንያቱም እስራኤል አላነገሱትማ። የውስጡን ድምፅ አሸነፈ፣ የውጭውን ማሸነፍ አልቻለም። ገበሬ ሆኖ ከግብርና ሲመለስ ህዝቡ ሲያለቅስ ሰማ። ምን ሆኖ ህዝቡ የሚያለቅሰው አለ። አይ እንዲና እንዲህ ብሎ ይኸው የነገርኳችሁን ታሪክ ነገሩት። መጽሐፍ ቅዱስ ሲናገር የእግዚአብሔርን መንፈስ በሳኦል ላይ ወረደ፣ የሳኦልም ቁጣ ነደደ ይላል። ጌታ ስሙ ይባረክ። ከዚያ በኋላ በሬዎቹን ቆራረጠና እኔን የማይከተል፣ እንዲህ ከየት መጣ ይሄ ወኔ? ቅድም እኮ የለም እኮ ትላንት የለም። ይህ ወኔ በቃ ጊዜው ሲመጣ ጌታ ስሙ ይባረክ። እነዛ የናቁት ሁሉ በሬን የቆረጠው ሰው አልቆራረጠ፣ ሰው ቆርጦ እጅና ጭንቅላት አላሳየ። ረረረ እንዲህ አይነት ጭካኔ ነገ አንገታችን እንዳይበጥሰው አላሉ። በሬ ቆራርጦ ማንም የማይከተለኝ እኔንና ሳሙኤልን የማይከተል፣ ምክንያቱም የተቀባሁት ከሰማይ ነው፣ ከሳሙኤል ነው ነብዩ፣ የኔ መንግስት የእግዚአብሔር መንግስት ነች፣ በሬውን እንዲቆራርጠዋለሁ አለ። ምን በሬ መቆራረጥ እንዴት ያስደነግጣል! ግን ከላይ ስለመጣ ድንጋጤው ጊዜው ስለሆነ እንደ አንድ ሰው ሆኖ ተከተሉት። ከዛ አሞናዊን ናዖስን መታ፣ አዳናቸው። የበረፈደ ጊዜ መዳን ይሆንላችኋል እና መልእክተኞቹን ላከ፣ አዳናቸው። ከዚያ በኋላ ምን ሆነ? እርስ በርሳቸው መጣላት ጀመሩ። ሳኦል አይንገስብን ያሉ የናቁ እነማን ናቸው? አውጡና እንግደላቸው። ያቸው እንደዚህ ነው የሚሆነው እኮ እኛ ስንጨክን ምናምንቴው እርስ በርሱ እየተዋቀሰ እርስ በርሱ ማን ነው ይሄን የተናገረው? እኔ ብዬ ነበረ፣ ግን እኮ originally ሀሳቡን ያመጣኸው አንተ ነህ፣ አንተ ነህ ያሳሳትከኝ ምናምን እያለ ቋንቋ መደበላለቅ ይሆናል። ያኔ ግን አውጡና ልግደል አለ። ሳኦል ላይ የነበረው ጥሩ መንፈስ ነበር በዛን ጊዜ። ማንም አይሞትም አለ። ጌታ ስሙ ይባረክ። ማንም እንዲገደል አልፈለገም። እና በዚህ ሁኔታ አምላኩ እግዚአብሔር በውጭ ለመጣው ድምፅ መልስ ሰጠለት። Originally ግን እሱ መልስ ሰጥቷል፣ ለሚጠይቁት መልስ ሰጥቷል። በሳሙኤል በኩል ግን ማንም አላበረታታው፣ ማንም አልተከተለው፣ ማንም ንጉስ 1000 ዓመት ንገስ አላለው። ንጉስ ሕያው ሁን አሉት። ከዛ እዛው ግብርናው ቀጠለ። እግዚአብሔር አምላካችንን እናመሰግናለን ወገኖቼ። ዛሬ እኔና እናንተ የተቀበልነው ነገር ላይ ብዙ ድምፅ እንሰማለን። ከውስጥ የሚተናነቅ የሚዋጋ challenge አለ። ይሄ የውስጡ ድምፅ ምን ማንም ሳይነግረን የምንሰማውና አንዳንዴ ሁኔታዎች መስክረውልንም በውስጣችን የሚፈጠር ድምፅ ነው።
ሁለተኛው ደግሞ በግልጽ ከውጭ በሰዎችም በሁኔታዎችም የሚመጣ ድምፅ ነው። መጽሐፍ ቅዱስ የሚናገረን ይህን ነው። እምነት በእግዚአብሔር ይሆን ዘንድ እነሆ ዛሬ እኔ ለአንተ አስታወቅሁህ። ድምፁን አትስማው፣ አይዞ አትፍራ፣ አይዞሽ አትፍሪ። በእግዚአብሔር እመኝ፣ በነቢያቱ ደግሞ እመኝ። መጽሐፍ ቅዱስ እንደሚናገር በእግዚአብሔር እመን፣ በነቢያቱ ደግሞ እመን፣ ነገሩ ይሰላልሃል። የይሁዳ ንጉሥ ኢዮሳፍጥ ደስ የሚል ንጉሥ ነው። በእግዚአብሔር እመኑ፣ በነቢያቱም እመኑ። የመጣው ድምፅ እውነት ነው፣ እመኑ፣ ነገሩ ይሰላላችኋል። አትናወጡ። እግዚአብሔር ስለሚያድነን እኔና እናንተ ጦርና ጋሻ ይዞ መዝመትም አያስፈልገንም። እግዚአብሔር ስለሚያድነን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያልን choir ይዘን እየዘመርን ነው የምንዘምተው። አምላካችን እግዚአብሔር በጥቂቱ በብዙ ማዳን ይቻላል። ጌታ እየተመሰገነ ይሁን። እምነታችን በእግዚአብሔር ይሁን ወገኖች። ጌታ ይሄ በጣም ስፍራ ሊያስጠነቅቀን ውስጣችን እየጮኸ ያለውን ድምፅ ይደረምሰዋል። በእምነት ስንጸናና ስንቆም አምላካችን እግዚአብሔር ጥቂት የምትመስል ደመና ከባህር አውጥቶ ከዛ ነፋሱን አምጥቶ ሰማዩን አጥቁሮት ራእያችንን የሚያበቅለው ነገር ይዘንባል። የጠላታችን መጨረሻው ይመጣል። ኢየሱስ ክርስቶስ የጌቶች ጌታ ነው። እግዚአብሔር አምላካችንን እናመሰግናለን። ጌታ ለእፍረት አልጠራንም። ጌታ ለድል ነው የጠራን። ጌታ ለመሸማቀቅ አልጠራንም። አምላካችን እግዚአብሔር የተናገረውን እንደጀመረ ሊጨርስብን ነው የጠራን። ይሄ ለእግዚአብሔር የስራ ጊዜ ሆነ የስራ ዘመን ነው። ወገኖች እንነሳና እንቁም። አሁንም ቃሉን ደግምላችኋለሁ። እምነት በእግዚአብሔር ይሆን ዘንድ እነሆ ዛሬ እኔ ለአንተ አስታወቅሁ፣ የእውነትን ቃል እርግጥነት እነግርህ ዘንድ፣ ይሄ ይነግርህ ዘንድ ይላል፣ እነግርሽ ዘንድ ይላል ጌታ። ወደ እያንዳንዳችሁ ሰዱት ወገኖች፣ የተናገረህ ቃል እውነት ነው። የተናገረሽ ቃል እውነት ነው። ጌታ እየተመሰገነ ይሁን።
አሜን።
ከዚህ በፊት ነግሬያችኋለሁ። ኤርሚ ምስክር ነው። እኔና ኤርሚ ሆነን የሆነ አንድ ቀን በኤልሲቲ ሴንተር ከሄድክ ሸኘኝ ብሎኝ ኤርሚ ያው ትንሽ ተሳቀቀ። ከዛ በኋላ ያለ መንገድ ወስጄውና ከሆነ መኪና ጋር ተጋጨን። ከጸሎት ወጥተን ቅዳሜ ቀን ዛሬ 7 ዓመት ምናምን እና ምን እንደነካኝ አላውቅም። ሰውየው በጣም እሳት የላሰ ነው። እንደዚህ ባፉ ፈረምኩለት፣ እኔ ያስቀየምኩት መስሎኝ እንዳላስቀየምኩ ማለት ነው። በኋላ ግን መጥቼ ኤርሚ እንዳልፈርም ከለከለኝ። ፓስተር አንተ እኮ አይደለህም ጥፋተኛ፣ ለምንድን ነው የምትፈርም? ምክንያቱም ቀይ ዞን ቆመናል፣ ከዛ green ሲበራ ነው የሄድነው። ሰውየው ግን ለካ ቢጫውን ጥሶ እየበረረ ሲመጣ ያውም የኔ መኪና አልተጎዳም፣ የሱ ተጎዳ። ከዛ ቤት መጥቼ ሳስበው በቃ እንደ ፊልም አየሁት። መብራቱ እንደዚህ ቀጥታና ወደ ጎን የሚል ያለው ቆሞ እንደነበረ። መጨረሻ ላይ ደወልኩለት። ሰውየው ራሱ ምን አለ መሰላችሁ? እንዳንተ አይነት ሰው ገጥሞኝ አያውቅም። ኤርሚ ምስክር ነው፣ ሳይከራከር የሚፈርም። እና ደወልኩለትና ዋሽተኸኛል አልኩት። ይሄ ይሄ ነው የሆነውና እኔ አይደለሁም አልኩት። አሁንማ ፈርመሃል አለኝ። ፈርመሃል። አይ ግድ የለም ብፈርምም እውነቱ ይሄ ነው አልኩት። እኔ ክርስቲያን ነኝ፣ በፊትም ነግሬሃለሁ፣ አልዋሽም። እግዚአብሔር ይዋጋልኛል። ብፈርምም እኔ ነኝ ንጹህ አልኩት። ከዛ በኋላ እልህ ያዘውና ምን እንደው ታውቃላችሁ፣ ወገቤ በዚህ ተመቶ በዚህ ጊዜ ቁርጭምጭሚቴ ምናምን ብሎ ብዙ አመልክቶ ትልቅ ገንዘብ ጠየቀ። እና ቤት መጥቼ ያው ታሪኩ ምን ታዲያ ኢንሹራንስ አለው ቀላል አይደለም እንደ ምትስ ምንስ ቢሆን እንዳትሉኝ፣ ቤት መጥቼ ኢንሹራንሱ ልነግራቸው ስደውል ሁሉ ሰሙኝና okay ታዲያ አንተ እኮ ከተሰረዝክ 2 ሳምንት ነው ምናምን ብዙ ዓመት ነው፣ አንድ ሳምንት 2 ሳምንት ሆኗል እኮ ሰርዘን ቤት ቀይረን ነበር፣ አድራሻን ስላልነገርከን እንዲታደስ ስንልክልህ ስላልመለስ ሰርዘናል፣ ግን Royal Mail ፖስታውን መልሶታል። እና ምንድነው መፍትሄው አልኩት። ይሄን ያህል ብር ትከፍላለህ፣ 70 ነው ምናምን። ከፈልኩ 70 ብር። ከከፈልኩ በኋላ እሺ አሁን insured ነኝ ስለው አይ insured አልሆንክም፣ ዋናው የመዝጊያውን ከፍለሃል በቃ አለኝ እና ገንዘቤንም ወስዶ insured አልሆንክምም ተብዬ እና ትዝ ይለኛል ፊቴ ነጭ ሆነ። ነጭ ታውቃላችሁ፣ ያው ትንሽ ትንሽ እምነቱን ቢኖር መንጣቱ ይኖራል አንዳንዴ። እና ትጊ ነች ትዝ ይለኛል። ምነው ፊት ነጣ አለች። ኧረ እንደዚህ እንደዚህ ስላት ላይ አውጥቼ ከጸለይኩ በኋላ ነው ያው ኧረ ይከፈላል ምንም አይደል አለች። ከዛ በቃ በጌታ ፊት ጸለይኩና የማረሳው ልንገራችሁ፣ አንድ ቀን በቃ በደረት ተኝቼ ነው የጸለይኩት። ጌታ ሆይ ለምን ሄደ ሄደና ነገሩ አድጎ ምን ሆነ መሰላችሁ? 16,300 ነው 16,400 በ bill ልከውልኝ ክፈል፣ ኢንሹራንስም የለ ምንም ስለሌለ ራስህ ትከፍላለህ ብሎ ላኩልኝ ማለት ነው የሰውዬው ኢንሹራንሶች። ከዛ ጸለይኩኝ። ጌታ ምን አለኝ? አትከፍልም፣ ጣልቃ ገባለሁ። በድምፅ እኮ ነው የምላችሁ፣ በጆሮዬ አሜን ብዬ ተነሳሁ። ከዛ በኋላ እኔ ከተነሳ በኋላ ደብዳቤው ከመስመር ሊያወጣኝ ሞከረ። ምን እያለ አየህ፣ ሰይጣን የሚሰራበትን ልንገራችሁ። ኢንሹራንሴን ብሎ ላከልኝ። ያው ከመጀመሪያው እንዲህ አይነት ነገር ይሉ ነበር፣ መልሰው የቀለበሱት ነበር። Insured እኮ ነህ እንዳታስብ አሉኝ። ያው ጌታ እየሰራ ነዋ ስል ሌላ ደብዳቤ ያስከተሉና sorry ተሳስተን insured አይደለም ራስህ ነው የምትከፍለው ብሎ። አያችሁ፣ የመጀመሪያ insured ነው የምትለው ለምን መጣች ብትሉኝ፣ ከእግዚአብሔር ላይ ሙሉ በሙሉ ጭክን ብዬ የሞትን ፍርድ እንኳ ሰምተን ነበረ እንዳለው ጳውሎስ ሰምቼም ጸንቼ እንዳልቀጥል ይኸው ወጣኋ እንድል ነው። ይኸው ወጣኋ ካለ በኋላ ካወጣኝ በኋላ መልሶ የለህም አለኝ። Anyhow አነሰ ሲሉ ተቀነሰ እንደሚባለው ተረት መጽሐፍ ቅዱስ አይልም። በእርግጥ እንደዛ ያው መጽሐፍ ቅዱስም ይላል ላለው ሁሉ ይጨመርለታል፣ የሌለው ያለው ይወሰድበታል ነው ነገሩ። እና ከዛ በኋላ ምን ይሆናል መሰላችሁ? ሌላ ደግሞ ደብዳቤ መጣልኝ ከፍርድ ቤት። ምን የሚል? ያለ ኢንሹራንስ እንደነዳ ደርሰንበታልና ፍርድ ቤት ትቀርባለህ፣ ትቀጣለህ አሉኝ። ሁለት። ከዛ አሁን በኋላ በጌታ ላይ ታመንኩ። የደብዳቤውን ወደዛ ወደዚህ የሚመጣው መደዋወሉን ተውኩና በጌታ ድምፅ ታምኜ ፍርድ ቤት ቀኑ ሲደርስ ሄድኩኝ። ሶስት ሰዎች ተቀምጠዋል። ሶስት ሰዎች ተቀምጠዋል እና ያው ዳኞች መሆናቸው ነው። ቀሚስ ምናምን አልለበሱም። በእርግጥ ገና እንደገባሁኝ ኢንሹራንስ የለህም አለኝ አንደኛው። አይ ነበረኝ፣ በዚህ በዚህ አስረዳው። አድራሻ ስቀይር አልቀየርኩም። አዎ ምንም ይሁን ምን ግን የለህም ማለት ነው አለኝ። ከዛ ሌላኛዋ ሴቷ ትንሽ የምትራራ ትመስላለች። ይሄን ያው ሁሉም ሶስቱን ተናገሩና አንድ እድል ነው አሁን ያለን አሉ። የፖሊስ officer እንሰጥሃለን፣ እዛ ክፍል ውስጥ ሄደህ ስልክ ትደውላላችሁ ወደ ኢንሹራንስህ፣ ኢንሹራንሱ insured አይደለም ካለ የተከሰስክበት ኢንሹራንስ ትከፍላለህ፣ እንደገና ዛሬ የቀረብክበትን ያለ ኢንሹራንስ የነዳበትን ትቀጣለህ አሉ። እና ጨርሰናል ብለው ምንም ሊሰሙኝ አልፈለጉም። ከዛ ከፖሊሱ ጋር ሄደን ፖሊሱ ያው ወረቀቶችን ይዣለሁ የኢንሹራንስን ስልክ ከኔ ወሰደና መደወል ጀመረ። እሱ እየደወለ እያለ ምን እናገራለሁ መሰላችሁ? ምን አስለፋ አትደውል፣ insured አይደለም ነው የሚሉ እኮ፣ በቃ አትደውል አትልፋ አለዋለሁ። እንደዚህ ነው የምለው እኮ። እሱ ignore አድርጎኝ ይደውላል ዝም ብሎ። እና እየነገርኩት ነው ሁኔታው አይደለም ነው የሚሉህ፣ ከየት አመጣሁት ይሄንን ስላሉኝ እኮ ነው። አያችሁ፣ ዛሬ አንዳንድ የምትናገሪውን ቃል ከየት አመጣሽው? ማን ያለው? እግዚአብሔር ካጸናሽ በኋላ፣ እግዚአብሔር ካጸና በኋላ ማን አለ? እና ማን እንዳለኝ አላውቅም። ሰዎቹ ያሉኝ ራሳቸው ይዤ ይለዋል። ከዛ ሰውየው እኔን ignore አድርጎኝ እግዚአብሔር እኮ ነው በቃ ጆሮን የሚደፍነው ወይም አይምሮን የደፍነው፣ ጆሮ እየሰማ እምቢ ታዲያ ነው። ደወለ፣ ስልኩን አነሱ ኢንሹራንስ እና የ policy number ኤን ነገርና አንድ ቀጭን ጥያቄ ጠይቀው insured ነው አይደለም አላቸው። እኔ እኮ ድሮ ድሮ ኢንሹራንስ ተሰርዟል ሳይሉኝ comprehensive ነው ኢንሹራንስ እና third party insured ነው አሉ። Okay, just ይሄንን ነው የምፈልገው አለና ዘጋውና ከኔ ጋር ትገባለህ ወይስ በዚሁ ትሄዳለህ? ከፈለግ you are free አለኝ ፖሊሱ። በክሱም free ነህ፣ ኢንሹራንሱም አይደለም ኢንሹራንሱ የሚከፍለው። ምክንያቱም በፖሊስ በመረጃ አያችሁ ሌላ እንዴ ነህ አይደለም ሲዘበራርቁብኝ የነበሩትን በፖሊስ በመረጃ ሲያዛቸው ጌታ ነው እንዲሉ አድርጎ በእርግጥ ተሰርዣል እና ከዛ አይ እኔማ ደህንነቴን ጨርሼ ነው የምሄደው ብዬ እጠብቃለሁ እገባለሁ አልኩት። ከዛ ተራ ጠበቀ፣ ተጠራሁኝ። እሱ ፋይሉን ካስገባ በኋላ ገባው። Congratulation, you are free፣ በሁሉም ነገር free ነህ፣ walk አድርገህ free ከፍርድ ቤታችን ብለውኝ በቃ free አድርጌ walk አደረግኩ። ጌታ ስሙ ይባረክ። ምን እግዚአብሔር ስለተናገረ ወገኖቼ፣ እግዚአብሔር የተናገረው አንዴ ነው። ግን የሰማሁት ሌላው ድምፅ ግን ብዙ ነው፣ ከውስጥም ከውጭ። ጌታ የተናገረው ግን ትንሿ እጅ የምታክለው ደመና ወጥታ ሰማዩን አጥቁራ ንፋሱን አብዝታ አንጎዳጉዳ፣ ሰዎቹ አንጎዳጉድም ሲሉ አንጎዳጉዳባቸው፣ ኢንሹራንሱ አንጎዳጉድ ስል በመረጃ በማተብ በፖሊስ ፊት አንጎዳጉዶባት እኔ ነፃ ወጣሁ። ኢየሱስ ክርስቶስ የጌቶች ጌታ ነው ወገኖች፣ እንደዛ የሚሰራ አምላክ። ስለዚህ ለሚጠይቁንም መልስ ለመስጠት እንችል ዘንድ የእውነትን ቃል እርግጥነትን ይናገረን ዘንድ ጌታ አምላካችን በምክርና በእውቀት የከበረ ነገር ጽፎልናል። የከበረ ነገር ጽፎልሻል። እዛ ጋር ተመልሰሽ አምላክ ያደርገዋል በይ። ከሚሰማሽ ነገር ሁሉ በላይ ከፍ ብለሽ ብረሪበት። ኢየሱስ ጌታ ነው። ኤልያስ እንደኛ ሰው ነበር ይላል መጽሐፍ ቅዱስ። አዎ እንደኛው ሰው ነበረ። እኔ ግን እዛ ጋር እንደሚለው አይደለም የምላችሁ። ሶስት ሰማይ ዘገ ኤልያስ እንደኛው ሰው ነበረ። ነገር ግን ምንም በሌለበት ቦታ የለም ተብሎ እየተነገረው ጸንቶ ግንባሩን ደፍቶ ሰባት ጊዜ ተመላለስ ይኖራል አለ። አለም ብትለኝም አለ፣ እግዚአብሔር አለ፣ የተናገረኝ አለ፣ ተስፋን የሰጠኝ አለ። እንጸልያለን። እግዚአብሔር አምላካችንን እናመሰግናለን።